ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የመዳናችን መሰረት በእርሷ የተደረገልን፣ ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። እንኳን አደረሳችሁ። የደረሳችሁ አትመስሉም። ምስጋናችሁ ቀዝቀዝ ያለ ነው። እግዚአብሔር ይክበር ይመስገን። ለዚህ ያደረሰን ሱባኤ የገባን፣ ቅዳሴዋን ያላቋረጥን፣ ሰዓታቱን ያላቋረጥን፣ ድንግል ማርያምን ደጅ ስንጠና፣ ወላዲተ አምላክን ደጅ ስንጠና የቆየን ሰዎች ሁላችን ጥያቄያችን እንቆቅልሻችን ተፈቶ አዲሱ ዓመት የሰላም የጤና እንዲያደርግልን ምልጃዋ እንዳይለየን ቅዱስ ፈቃዱ የሆነልን እግዚአብሔር። እንደ እግዚአብሔር መልካም ፈቃድ ጥቂት ደቂቃዎች የእግዚአብሔርን ቃል እንማማራለን። በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ ያለውን የእግዚአብሔርን ቃል መነሻ በማድረግ እግዚአብሔር በረዳን እግዚአብሔር ባገዘን መጠን እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ ለሁላችን እንደሚገባን የሚናገረን እግዚአብሔር ከሁላችን ጋር ይሁን። ድምፃችሁን ከፍ አድርጉና ይሄንን ኃይለ ቃል ከኔ ቀጥላችሁ እንድትሉ በቃሉ ስም እጠይቃችኋለሁ። በመጠበቂያዬ ላይ በሉ ሁላችሁም እቆማለሁ። በመጠበቂያዬ ላይ እቆማለሁ። እግዚአብሔር በረዳን መጠን በዚህ ኃይለ ቃል ላይ እንማማራለን። የትምህርታችን ዋናው አጀንዳ፣ የትምህርታችን መለኮታዊ ሐሳብ ስለመጠበቅ ነው። ማንን ስለመጠበቅ? እግዚአብሔርን ስለመጠበቅ። መልሱልኝ፣ ማንን ስለመጠበቅ ነው? እግዚአብሔርን ስለመጠበቅ። ነቢዩ የተናገረው ቃል በመጠበቂያዬ ላይ እቆማለሁ፣ ከእግዚአብሔርም ጋር እነጋገራለሁ፣ ጥያቄን በፊቱ ሐዘኔንም ነፍሴንም በፊቱ አፈሳለሁ፣ እግዚአብሔር የሚለኝን ነገር እሰማለሁ ብሎ ስለመጠበቅ ተናግሯል። ትውልድ ሁሉ ከዘፍጥረት እስከ ራእይ በተለይ የብሉይ መጻሕፍት አብዛኞቹ ሲናገሩ አንድ ተስፋ፣ አንድ መድኃኒት፣ አንድ ሕይወት፣ አንድ ፀሐይ፣ አንድ የሕይወት ምንጭ፣ አንድ የዘላለም ደስታ እንድንጠብቅ ይመክሩናል፣ ያስተምሩናል፣ ያሳዩናል። ወገኖቼ ብዙ ሰዎች ሰውን በመጠበቅ ተሰብረዋል። ሰውን የሚጠብቁ ይሰበራሉ፣ እግዚአብሔርን የሚጠብቁ ይጠገናሉ። ሰውን የሚጠብቁ ያዝናሉ፣ እግዚአብሔርን የሚጠብቁ ይጽናናሉ። ሰውን የጠበቁ ሕሊናቸው ዝሏል፣ እግዚአብሔርን የጠበቁ ኃይላቸውን አድሰዋል። ሰውን የጠበቁ ላይወድቁ ላይነሱ ወድቀዋል። እግዚአብሔርን የጠበቁ ደግሞ ላይወድቁ ተነስተዋል። ያነሳን ከፍ ያደረገን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁንለት። መጽሐፍ ቅዱስ የሚነግረን ይሄ ነው። ሰው በመጠበቅ ውስጥ ትርፍ የለም። ሰውን ተስፋ በማድረግ ውስጥ ደስታ የለም። ሰውን በመጠባበቅ ውስጥ መጠገን የለም። መጽሐፍ ቅዱስ የሚነግረን ጠቢቡ ሰለሞን እንደሚያስረዳን በለሲቱን የጠበቀ ፍሬዋን ይበላል ይልና ጌታውንም የጠበቀ ይከብራል ይላል። ማንን የጠበቀ? ማንን የጠበቀ? መጽሐፈ ምሳሌ ምዕራፍ 28 ቁጥር 17 ላይ ስታነቡ ይህንን ኃይለ ቃል ታገኛላችሁ። በለሲቱን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ደግሞ እንዲሁ ይከብራል ይላል። ወገኖቼ የትኛውም ወንጌላዊ የትኛውም ዘማሪ አውደ ምሕረት ላይ ሲቆም የሚያስተምሩን፣ የሚነግሩን፣ የሚመክሩን እግዚአብሔርን እንድንጠባበቀው ነው። 16ቱን ቀን ስናለቅስ የነበርን ሰዎች፣ ግንባራችን እስኪያብጥ ጉልበታችን እስኪደማ እናለቅስ የነበርን ሰዎች የምንጠብቀው የሰውን ሳይሆን የማንን ነው? የማንን ነው ወገኖቼ? የእግዚአብሔርን ነው። ሰው ሲሰጥ ዘር ለይቶ፣ ሰው ሲሰጥ ወገን ለይቶ፣ ሰው ሲሰጥ ነገ እንደሚመልስለት ተስፋ አድርጎ ነው። ሰው ንፉግ ነው። የሰው ደግነት ግን አለው። ደጉ እግዚአብሔር፣ የዋሁ እግዚአብሔር ማንም ከናንተ መካከል አንዳች ቢያስፈልገው ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔርን ይለምን ተብሎ መጽሐፍ ቅዱስ ነግሮናልና ሳይነቅፍ በልግስና ለሁሉ የሚሰጥ ማን ብቻ ነው? ስሙ ይክበር ይመስገን። የመድኃኔዓለም አመስግኑት እግዚአብሔርን። ወገኖቼ ሰው አትጠብቁ፣ ከሰው አንዳች አይገኝም። መልካም አድርጋችሁ ጥሩ ውላችሁ አብልታችሁ አጠጥታችሁ የታረዘ አልብሳችሁ ነገ ሲያገኝ ብድር ይመልስ ይሆናል፣ ምስጋና ያቀርብ ይሆናል። እግዚአብሔር ይስጥህ ብሎ እንኳን ከአንደበቱ ቃል ስትጠብቁ፣ መልካም አድርጋችሁ መልካም ስትጠብቁ በተገላቢጦሽ ሌላ ነገር የተደገሰላችሁ ብዙዎች ናችሁ። ሕይወት ለሰጣችሁት ሞት የተደገሰላችሁ፣ ባበላችሁ የተረከሳችሁ ብዙዎች ናችሁ። ከሰው የጠበቁ ሁሉ ወድቀዋል። ከእግዚአብሔር የጠበቁ ግን ላይወድቁ ለዘላለም ተነስተዋል። እግዚአብሔር ይክበር ይመስገንልን። ወገኖቼ ሰው ነው ያልኩት ልጆቻችሁም ሰዎች ናቸው። ሰው ነው ያልኩት ባሎቻችሁም ሰዎች ናቸው። ሰው ነው ያልኩት ሚስቶቻችሁም ሰዎች ናቸው። ዘመዶቻችሁም ሰዎች ናቸው። ሁሉም አንድም ሰው መጽሐፍ ቅዱስ የሚነግረን በሰው የሚደገፍ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል እግዚአብሔር ቃል። በሰው የሚደገፍ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል የእግዚአብሔር ቃል። አንዳንድ ሰዎች ስትጠየቁ ከእግዚአብሔር ቀጥሎ ተስፋዎቼ ልጆቼ ናቸው የምትሉ አላችሁ። አንዳንዶች ስትጠየቁ ተስፋዎቼ ከእግዚአብሔር ቀጥሎ ሀብቴ ነው የምትሉ፣ ገንዘቤ ነው የምትሉ፣ ከእግዚአብሔር ቀጥሎ ያለኝ ዘመዴ እገሌ ነው የምትሉ፣ እግዚአብሔር ቅጣይ አይፈልግም። ብቻውን የሚችል አምላክ ነው ያለን። ክብር ምስጋና ለስም አጠራሩ ይሁንለት። መጽሐፍ ቅዱስን አንብቡ። እንዲህ ይላል ኦሪት ዘዳግም ምዕራፍ 32 ቁጥር 12 ላይ በምድረ በዳ በጥማት የነፋስ ጩኸት በሚሰማበት ምድረ በዳ እግዚአብሔር ያዕቆብን በምድረ በዳ አገኘው፣ ከበበው፣ ተጠነቀቀለትም፣ ብቻውን አሻገረው፣ ከእግዚአብሔርም ጋር ሌላ አማልክት አልነበሩም ይላል። ብቻውን አዳኝ ማን ነው? ብቻውን መድኃኒት ማን ነው? ብቻውን አሻጋሪ ማን ነው? እግዚአብሔር ይክበር ይመስገንልን። ሁላችሁም መዝሙረ ዳዊት ስታነቡ መዝሙር 135 ቁጥር 3 ላይ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ይልና ቁጥር 3 ላይ ብቻውን ታላላቅ ተአምራትን ያደረገ እግዚአብሔርን አመስግኑ ይላል። ማንን አመስግኑ? ብቻውን ታላላቅ ተአምራትን የሚያደርግ እግዚአብሔር ክብር ምስጋና ለስም አጠራሩ ይሁንለት። እግዚአብሔር ብቻውን። ወገኖች ቅጣይ አታብጁለት ለእግዚአብሔር። እናንተ ተስፋ የምታደርጓቸውም ሰዎች ተስፋቸው እግዚአብሔር ነው። እናንተም የምትመኩባቸው ሰዎች ትምክህታቸው እግዚአብሔር ነው። ሰው ሁሉ የሚመካ በማን ይመካ ይላል መጽሐፍ ቅዱስ? በእግዚአብሔር ይመካ። ወገኖች እግዚአብሔርን ጠብቁ። እግዚአብሔርን መጠበቅ ያደክም ይሆናል።
እግዚአብሔርን መጠበቅ ዋጋ ያስከፍል ይሆናል፣ ግን እግዚአብሔር የተናገረውን የማይፈጽም አምላክ አይደለም። ሰማይና ምድር ያልፋል፣ ምኔ ግን አያልፍም አለ እግዚአብሔር። ቃሌ አያልፍም። መጽሐፍ ቅዱስ ስታነቡ ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 5 ላይ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም ይላል። እደግመዋለሁ ይህን ቃል ልብ ብላችሁ አድምጡ። ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 5 ላይ እኔ እግዚአብሔር ነኝ አለ። መልሱልኝ፣ ማነኝ አለ? ማነኝ አለ? እናገራለሁ አለ። ተመልከቱ፣ እናገራለሁ። ስንት ሰዎች ለእናንተ ቃል ገቡላችሁ? ስንት ሰዎች ሞቅ ሲላቸው ቃል ገቡላችሁ? ስንት ሰዎች ደስ ሲላቸው ቃል ገቡላችሁ? ላንተማ ይሄን ሳላደርግልህ ብለው ቃል ገቡላችሁ። ግን መፈጸም አልቻሉም። አቅም የላቸውም፣ ውስኖች ናቸው። አቅሙ ወሰን የሌለው ሁሉን ማድረግ የሚችል የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለስም አጠራሩ ይሁንለት። የኔና የእናንተ ጌታ። እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል ይልና ደግሞ አይዘገይም አለ። ምን አይልም አለ? አይዘገይም። አንዳንዶች የጠየቃችሁት ነገር ዘግይቶባችሁ ተጨንቃችኋል። የለመናችሁት ነገር ዘግይቶባችሁ፣ ልጅ የጠየቃችሁ፣ ትዳር የጠየቃችሁ፣ ጤና የጠየቃችሁ፣ ሰላም የጠየቃችሁ፣ ልጆቻችሁ እንዲባረኩላችሁ የጠየቃችሁ፣ ንግዳችሁ እንዲባረክ የጠየቃችሁ፣ መውጣት መግባታችሁ እንዲባረክላችሁ፣ የምትናገሩት ነገር እንዲጣፍጥላችሁ የጠየቃችሁ፣ ግን መልስ ዓመታት ተቆጥሮ መልስ ያላገኛችሁ ሰዎች ትኖራላችሁ። መጽሐፍ ቅዱስ እንዲህ ይላል ወገኖቼ። ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች አለ እግዚአብሔር የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ አይዘገይም ይላል። እስቲ ሁላችሁም ይህን ቃል በሉ፣ እግዚአብሔር በሉ፣ ስለ ተስፋ ቃሉ አይዘገይም። አመስግኑት መድኃኔዓለምን። ለአንዳንዶች የሚዘገይ እንደሚመስላቸው አለ። ተመልከቱ፣ የዘገየ የሚመስላቸው የፈጠነው እኛ እንጂ እግዚአብሔር አልዘገየም። ወገኖች እግዚአብሔር በመዘግየቱ እዚህ ምድር ላይ የተዛባ አንድም ነገር የለም። እኛ ስለፈጠንን ነው የተዛባው። እኛ በመፍጠናችን፣ እኛ የእግዚአብሔርን ውድ ጊዜ ባለመጠበቃችን ግን ታሪካችን ተበላሽቷል፣ ሕይወታችን ተመሰቃቅሏል። አብርሃም ምሳሌያችን ነው። እግዚአብሔር ቃል ገብቶለት ይስሐቅን መጠበቅ አቅቶት የማይጽናናበትን ልጅ ወልዷል። በአቋራጭ የምናገኘው ነገር ሁሉ አያሳርፍም ወገኖቼ። በመጽሐፍ ቅዱስ ላይ መጽሐፈ ሩትን ስታነቡ መሳፍንቱ በሚፈርዱበት ዘመን ይላል መጽሐፈ ሩት ምዕራፍ 1 ከቁጥር 1 ጀምሮ መሳፍንቱ በሚፈርዱበት ዘመን በቤተልሔም ረሃብ ሆነ ይላል። ቤተልሔም ማለት የቃሉ ትርጉም የእንጀራ ቤት ማለት ነው። ምን ማለት ነው? ቤተልሔም ማለት ምን ማለት ነው? የእንጀራ ቤት ማለት ነው። ቤተልሔም የምትባይ እዚህ ውስጥ ካለሽ አደራ ንፉግ እንዳትሆኝ። ለጋስነት ነው። ቤተልሔም ማለት የዳቦ ቤት፣ የእንጀራ ቤት ማለት ነው። እግዚአብሔር ከሰማይ ተቆጣና በእንጀራ ቤት እንጀራ ጠፋ፣ ተራቡ ይላል። ደጋግ ሰዎች ነበሩ። አቤሜሌክ፣ ኑኃሚን የሚባሉ ባልና ሚስት ሁለት ልጆች ነበሯቸው። ግን የእግዚአብሔርን ቀን እግዚአብሔር መሳፍንቱን ለመቆጣት፣ እግዚአብሔር መሳፍንቱን ለመገሰጽ በዚያች ምድር ላይ ረሃብን አመጣ። እግዚአብሔር ከረሃብ ይጠብቀን ወገኖቼ፣ አሜን በሉ። ረሃብ ሁለት አይነት ነው። የስጋ ረሃብ አለ፣ የነፍስ ረሃብ አለ። የስጋውን ረሃብ ለኢትዮጵያውያን መናገር ለቀባሪ ማርዳት ነው። ረሃብ የነፍስም ረሃብ አለ። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በመጨረሻው ሰዓት በምድር ላይ ረሃብን እሰዳለሁ። ሰዎች ሁሉ ጌታ ሆይ ተርበናልና አብላን፣ ተጠምተናልና አጠጣን ይሉኛል ብሎ እኔም ግን ዝም እላቸዋለሁ አለ። ምን እላቸዋለሁ አለ? አትናገሩም? ምን እላቸዋለሁ አለ? እስቲ አሜን በሉ። እግዚአብሔር ዝም አይበለን። እግዚአብሔር ዝም አይበለን። እግዚአብሔር ዝም ሲለን የዘራነው አይበቅልም። እግዚአብሔር ዝም ሲለን እየበላን ይርበናል። እግዚአብሔር ዝም ሲለን እየጠጣን ይጠማናል። እግዚአብሔር ዝም ሲለን ለብሰን ደርበን ይበርደናል። እግዚአብሔር ዝም ሲለን ራሳችንን ከራሳችን ጋር ያጣላዋል። ጥርስና ምላሳችን ይጋጫል፣ አፋችን በደም ይሞላል። እግዚአብሔር ተናገረ፣ ይጮኻሉ፣ ተርበናልና አብላን፣ ተጠምተናልና አጠጣን ብለው ወደ እኔ ይጮኻሉ፣ እኔም ዝም እላቸዋለሁ አልመልስም ይልና ወረድ ብሎ የሚራቡት እንጀራ አይደለም፣ የሚራቡት ዳቦን አይደለም፣ ነገር ግን ቃሌን ይራባሉ ይላል ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ። ምኔን ይራባሉ? ምኔን ይራባሉ? እግዚአብሔር ቃሉን ከመራብ እንዲጠብቀን ቅዱስ ፈቃዱ ይሁንልን። አሁን ይሄ ጉባኤ ሊዘጋጅ ስንት ቀን ነው ሰባኪያኑ የለፈለፉት ይሆን? ስንት ቀን ይሆን የለፈለፉት? ስንት ቀን ይሆን ያለቀሱት? ስንት ቀን ይሆን የጮሁት? ሰባኪያን ይጋበዛሉ፣ ዘማሪያን ይጋበዛሉ። እገሌ የሚባል ሰባኪ ይመጣል፣ እገሌ የሚባል እንድትመጡ የማይከፈል ዋጋ የለም። ብዙዎቻችን ግን የሱባኤ ክርስቲያኖች ነን። ሰኞ የለንም፣ ማክሰኞ የለንም። አንዳንዶች ደግሞ ራሳችንን በማይሆን ተረት ገዝተነዋል። ቤተ ክርስቲያን መሄድ እኮ አይጠበቅብንም፣ እግዚአብሔር የሚፈልገው ንጹሕ ልብ ነው፣ ቤታችንም ሆነን ብንጸልይ እግዚአብሔር ይሰማናል የምትሉ ሰዎች አላችሁ። ቤታችንና የእግዚአብሔር ቤት አንድ ነው እንዴ? እስቲ መልሱልኝ ወገኖቼ። የትኛው ቤት ነው ቅዱስ? የትኛው ቤታችን ነው ቅዱስ? ቤታችን ጣራና ግድግዳ ሸፍኖት የምንሰራው ኃጢአት ብዛቱ እዚህ ነው ማህሌቱ፣ እዚህ ነው ቅዳሴው፣ እዚህ ነው ኪዳኑ፣ እዚህ ነው ሰዓታቱ። ስመ እግዚአብሔር ሲጠራ እግዚኦታው ሲደርስ ኪዳኑ ሲደርስ የሚውለው የቅድስናው ስፍራ ሰውና እግዚአብሔር የሚገናኝበት ቤተ መቅደስ የእግዚአብሔር ቤት ነው፣ ቤታችን አይደለም ወገኖቼ። መቶ አለቃው ትዝ አይላችሁም እንዴ? አንዱ አገልጋዬ ታሞብኛልና ጌታ ሆይ ናና ፈውስልኝ አለው ይላል። ጌታም ሊያድንለት ወደ ቤቱ ሲደርስ ወደ ቤቱ ጣራ ሊገባ ሲል ቆይ ያለው ከለከለው። አንተ ቅዱስ ነህ፣ አንተ ኃያል ነህ፣ አንተ ንጹሕ ነህ፣ ባህሪ ንጹሕ ባህሪ ነህ። ወደ ቤቴ ትገባ ዘንድ በጣራዬ ስር ትቀመጥ ዘንድ አንተ አትችልም፣ እኔ የረከስኩ ነኝ፣ አትገባም አለ። ቤቱን ያውቀዋልና ወገኖቼ፣ እሱ ቅዱስ ነውና እዚያው ቆመ ቃል ብቻ ተናገር አለው። እግዚአብሔርም ቃል ተናገረ፣ ልጁ ተፈወሰ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በጣራችን ውስጥ ያለው ርኩሰት ብዙ ነው። ወደ እግዚአብሔር መተን ግን ተቀድሰን እንመለሳለን። መጽሐፍ ቅዱስ የእግዚአብሔር ቃል የሚነግረን ይሄንን ነው። ይራባሉ፣ ይጠማሉ። የሚራቡት ቃሌን ነው ዳቦ አይደለም ይላልና ከዘላለም ረሃብ እግዚአብሔር እንዲጠብቀን ቅዱስ ፈቃዱ ይሁንልን ሁላችንንም። ወገኖቼ እግዚአብሔርን በመጠበቅ ያፈረ፣ እግዚአብሔርን በመጠበቅ እንዳለቀሰ የቀረ ማንም የለም። እግዚአብሔር የዘገየ የሚመስላችሁ ሰዎች መጽሐፍ ቅዱስ በደንብ አስረግጦ ይነግረናል። ለአንዳንዶች የዘገየ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ አይዘገይም ይላል። እኛ ተስፋ በመቁረጣችን፣ የእግዚአብሔርን ቃል ባለመጠበቃችን፣ የእግዚአብሔርን ጊዜ ባለመጠበቃችን ግን ነገሮች ተዛብተዋል። ኑኃሚን፣ አቤሜሌክ እና ሁለቱ ልጆቻቸው የእግዚአብሔርን ቀን መጠበቅ አቅቷቸው ከቤተልሔም ወደ ሞዓብ ተሰደዱ ይላል። አራት ሆና ወጣች። ከቤተልሔም ስትወጣ አራት ሆና ወደ ሞዓብ ተሰደደች። ነገር ግን ብቻዋን ተመለሰች። ወገኖቼ ብቻችንን ከመቅረት መድኃኔዓለም ሁላችንን የሚጠብቀን። ጠብቁ የእግዚአብሔርን ጊዜ፣ ጠብቁ የእግዚአብሔርን ቃል። አልቆለታል የኔ ጉዳይ አትበሉ። በዮሐንስ ወንጌል ምዕራፍ 11 ከቁጥር 21 ጀምሮ የምታነቡት ቃል አለ።
ብዙ ጊዜ ብዙ ሰባኪያን አስተምረዋችኋል። አልዓዛር የተባለ ወንድም ያላቸው ማርያምና ማርታ ገና በታመመ ጊዜ፣ ሰውነቱ በነደደ ጊዜ፣ ትኩሳት በበዛበት ጊዜ ወደ እግዚአብሔር መልእክተኛ ላኩ። ያኔ በዚያን ዘመን ስልክ አልነበረም። የምትወደው ታሟልና ና ብለው ጠየቁት። ጌታም ቃላቸውን ተቀበለ። የሚወዱት ወንድማቸው አልዓዛር መታመሙን ሰማ። ወደ እነሱ ሲጓዝ ግን ሩቅ መንገድ ስለነበረ እውር እያበራ፣ ጎባጣ እያቀና፣ ለምጽ እያነጻ፣ ሐዘንተኛውን እያጽናና፣ ጎባጣውን እያቀና፣ ችግር እየፈታ፣ እንቆቅልሽ እየፈታ፣ የብዙዎችን ቤት ጨለማውን ወደ ብርሃን እየለወጠ አልዓዛር እህቶች ጋር ማርያምና ማርታ ጋር ሲደርስ አራተኛ ቀን ሆኗል። አልዓዛር ከሞተ ስንት ቀን ሆኗል? ስንት ቀን ሆኗል? 4 ቀን ሆኗል ከሞተ። ከሞተ 4 ቀን ሆኗል። በመዘግየትህ በመቆየትህ አልዓዛር እኮ ሞተ አሉት። በመዘግየትህ ሞተብን። ጥሪ ያስተላለፍንልህ ገና ትኩሳቱ ሲጀምረው፣ ገና ህመሙ ሲጀምረው ነበር። አሁንማ እኮ ሞተ። እንዲህ ያላችሁ ሰዎች የላችሁም? የኔ ጉዳይ አብቅቶለታል ያላችሁ ሰዎች የላችሁም? እዚህ ውስጥ ሞቷል፣ ከዚህ በኋላ ትዳሬ ሞቷል፣ የንግዴ ጉዳይ አብቅቶለታል፣ የጤናዬ ጉዳይ ሞቷል፣ የልጆቼ ጉዳይ ሞቷል ያላችሁ ሰዎች የላችሁም? ወገኖቼ በእኛ ጉዳይ እኛ ነው እምነታችን የሞተው እንጂ እግዚአብሔር ከመጨረሻው የሚጀምር የተቆረጠን ተስፋ የሚቀጥል አምላክ ነው ያለን። ክብር ምስጋና ለስም አጠራሩ ይሁን መድኃኔዓለም። ተመልከቱ፣ እነሱ ጌታን ያወቁት በሽተኛ ሲፈውስ፣ እውር ሲያበራ፣ የታመመና ከሞት አፋፍ ላይ ያለ ሲያድን እንጂ ሙት ሲያስነሳ አላዩ። ስለዚህ ተስፋ ቆረጡ። አንተ እንደታመመ ብትመጣ ኖሮ ይድን ነበር ወንድማችን፣ አሁን ግን አብቅቶለታል አሉ እነሱ። ጌታ ግን ምን አለ? የሚያምንብኝ በሉ እስቲ ሁላችሁ እንደው በማርያም ተናገሩ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። በማን የሚያምን? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚያምንብኝ ቢሞት እንኳ ሕያው ይሆናል። አንቺ የምታውቂኝ የታመመ ስፈውስ ነው። አንቺ የምታውቂኝ፣ እናንተ የምታውቁኝ እውር ሳበራ ነው። እናንተ የምታውቁኝ በሞት አፋፍ ላይ ያለ ሰው ሳድን ነው። መቃብር ውስጥም የገባውን ሰው ሳልዳስስ ሳልነካው በቃል ብቻ የምፈውስ አምላክ ነኝ አለ። አሳያቸው። አልዓዛር አልዓዛር ብሎ ጠራ እግዚአብሔር። ያም ሰው ከመቃብር ተነሳ ይላል። ታሪካችንን ከመቃብር ያንሳልን መድኃኔዓለም። ክብር ምስጋና ለስሙ ይሁንለት። ወገኖቼ የእግዚአብሔር ቃል የሚነግረን ይህንን ነው። እግዚአብሔርን በመጠበቅ ያፈረ ሰው የለም። ዕንባቆም ለዚህ ነው ችግር በዝቷል። ዕንባቆም የተባለው ነቢይ የጻፋት ምዕራፍ 3 ምዕራፍ ናት። ስንት ምዕራፍ ነው? 3 ምዕራፍ ነው። ክርክር ይዟል ከእግዚአብሔር ጋር። የሚገርመው ግን አንድ እምነት አለው፣ አንድ ደስታ አለው። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ ስታነቡ እንዲህ ይላል ዕንባቆም፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ ከብቶች ከጋጣ ውስጥ በጎችም ከበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ይላል ይሄ ነቢይ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ልብ በሉ፣ የጎደለውን ነገር ብቻ ቁጠሩ። በለስ ባታፈራል፣ በወይን ሐረግ ፍሬ ባይገኛል፣ የዘራሁት እርሻ ተስፋ ያደረግኩት ቀናት ቆጥሬ 15 20 ቀን አርሼ ኮትኩቼ አርሜ የምጠብቀው ማሳ እንኳን እህል ባይሰጥ፣ የወይራ ስራ ዘይት መስጠት ቢያጎድል፣ ከብቶቼ ከጋጣ ውስጥ ባይገኙ፣ በጎችም ከበረት ውስጥ ባይኖሩ አለና እኔ ግን በእግዚአብሔር ደስ ይለኛል። በማን ደስ ይለኛል አለ? በማን ደስ ይለኛል አለ?
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር ደስ ይለኛል አለና በመድኃኒቴም አምላክ ሐሴት አደርጋለሁ አለ። ሰዓቱን ለመጠቅለል ዕንባቆም በመጠበቂያዬ ላይ እቆማለሁ ነው ያለው። ምን ላይ እቆማለሁ አለ? በመጠበቂያዬ ላይ። መጠበቂያ አለው። ወገኖቼ ለእኛስ ክርስቲያኖች ምን ያስተምረናል ይሄ ቃል? ምንድን ነው የዕንባቆም መጠበቂያው? እሺ እግዚአብሔርን የጠበቁ ሰዎች፣ እግዚአብሔርን በተስፋ የሚጠባበቁ ሰዎች ምንድን ነው ተስፋቸው?